ጀግናው የትግራይ ሰራዊት በተለያዩ አውደ ግንባሮች በከፈተው የማጥቃት ዘመቻ ጠላቶቹን በመደምሰስ በርከት ያሉ የጦር መሳሪያዎች በእጅ ውስጥ ማስገባቱን ይታወቃል። በጀግናው የትግራይ ሰራዊት አመራሮች በተለያዩ ግንባሮች በጽንሰ ሀሳብ የሚሰጥ የነበረው ትምህርት በእቅድና በፕሮግራም የተመራ ስለነበር ሰራዊቱም በሰለጠነው መሰረት በአሉላ አባነጋ ዘመቻ ላይ ወደ ተግባር በመግባት ጠላቶቹን በመደምሰስ በርከት ያሉ ከባድ የጦር መሳሪያዎች በመማረክ እንደገና ጠላት በራሱ የጦር መሳሪያ እንድናስወግደው ረድቶናል ሲሉ የትግራይ ሰራዊት አባላት ይገልጻሉ።
ከም መካናይዝድ ኮይና ክንስልጥን ተለና ቲዮሬቲካል ብልተካኣለ ኣብ ቻርት ላተሰኣለ።
መካናይዝድ ሁነን ስንሰለጥን በንድፈ ሀሳብ ነበር። በተቻለ መጠን በቻርት ላይ እየሳሉ ሲያስረዱን ነበር እና እየተማርን እያለን በጽንሰ ሀሳብ የተማርነው ትምህርት በተግባር እንደምንተገብረው እና የጠላት የጦር መሳሪያ በእጃችን ውስጥ እንደምናስገባው አንጠራጠርም ነበር። አድርገነዋልም።
ኣብ ሜዳ ዝገርም ዓወታት ሰሪሕና ኣለና ማለት እዩ።
ተደራጂና ኣብ ትምህርቲ ኢና ነርና ማለት እዩ። ወዲያው እዚ ዝተገብረሉ ምክንያት እንታይ እዩ? ኣብ ፀላኢ ክሳራ በፂሑ።
እኛ መጀመሪያ ተደራጅተን በረሃ ላይ ስንሰለጥን በንድፈ ሐሳብ ነበር። ይህ የተደረገበት ዋነኛ ምክንያት በጠላት ላይ ከባድ ኪሳራ ደርሶት ሲማረክ በቀጥታ ከባድ መሳሪያዎች የሚተኩሱ የሰው ኃይል ለማፍራት ታቅዶ ነው። በአመራሮቻችን የተሰጠን ትምህርትና እቅድ ጥሩ ስለነበር በተፈለገው መንገድ ሰልጥነን ስለቆየን እነኚህ የምታያቸው መድፎች እጃችን ውስጥ ስናስገባ ወደ ስልጠና ሳይሆን ወደ ማጥቃት ነው የገባነው።
ናብ ሽፋን ምሃብ፣ ናብ ምጥቃዕ፣ ናብ ምድምሳስ ኣቲና ማለት እዩ።
የፋሽስቱ የአብይ አህመድ ሰራዊትና የአማራ ትምክህተኛ ኃይል ወታደሮች ሙሉ በሙሉ በመደምሰስ በቸሊ ላይ የተማረኩ መድፎች አሁንም በአፋር ግንባር ሽፋን በመስጠት ጠላቶችን በአጭር ሰዓት በመደምሰስ ረገድ አመርቂ ውጤት እየሰጡን ይገኛሉ በማለት ጠላት ሙሉ በሙሉ ለማጥፋት ወደ ኋላ የሚመልሰን ኃይል የለምም ብለዋል።
ናብ ምጥቃዕ ዓቕሙ ምክንያቱ እንኳን ያ ከምዚ ዓድና ነፃ ኣውፂናስ።
የማጥቃት ኃይላችን ጥሩ ላይ ነው ያለው። ትግራይ ነፃ አውጥተን ጠላት እያለም አጥቅተናቸዋል። አሁንም ከቀን ወደ ቀን ብዙ ድሎች እያስመዘገብን ነው ያለነው። ይህ ጉራ አይደለም፣ በተግባር የሚታይ ነገር ነው። እንዲያውም የሰው ልጅ ያደርገዋል ብለህ የማትገምተው በአንድ ቀን ብዙ የጦር መሳሪያ እንማርካለን። በአጭሩ ጠላት የሚይዘው የጦር መሳሪያ የቀናት ልዩነት ካልሆነ በስተቀር እየተረከብነው ነው ያለነው።
ንሳቶም ዝሓዝዎ ኣፅዋርሲ ብመዓልትታት ልዩነት ተለይ ኮይኑ ንሕና ንርከቦ ኣለና ማለት እዩ።
መልእኽቲ ዝሃበኒ ካብዞም ኦፒ።
እኔ ከኦፒ መልእክት ይሰጠኛል፣ ጠላትን ለመምታት ማለት ነው። እኔም መልእክቴን ተቀብዬ ለመድፈኛው ሳስተላልፍ እነሱም ስራቸውን ያከናውናሉ። በዚህም መሰረት ታንክ እናቃጥላለን፣ የተለያዩ መድፎችም እንማርካለን።
እሺ እምበኣር ፅቡቕ፣ እዘን መዳፍዕ እዚአን ዝተማረኻ ኣብ ናይ ወፍሪ ኣሉላ ኣብ ዓዲ ዕሽር ኣብ ቸሊ እየን ተማሪኸን።
እነዚህ መድፎች የተማረኩት በአሉላ አባነጋ ዘመቻ በዓዲ ዕሽር ቸሊ ላይ ነው የተማረኩት። እነዚህ ተማርከው ከተረከብናቸው ለመጀመሪያ ጊዜ በባላ ሽፋን ለመስጠት ተጠቅመንባቸው ነበር። ያን ጊዜም በሚያኮራ መንገድ በአጭር ሰዓት የብልጽግናና የአማራ ሰራዊት ለመደምሰስ አግዞናል። ብዙ ድልም አግኝተናል።
ብዝሓፀረ ግዜ ብምድምሳስ ያው ቦታና ተቆፃፂርና ማለት እዩ።
በመጨረሻም ታጋዮቹ የትግራይ ሕዝብ እያደረገው ላለው ከፍተኛ ድጋፍ ያላቸው ክብር ገልጸዋል።
ንህዝቢ ትግራይ ክብሎ ዝደሊ ብለይ ምግናን ማለት እዩ። ኣሕና ኣብቲ በረኻ ነርና ኢና ካፍታ ለይብሉ።
የትግራይ ህዝብ ካለው አካፍሎናል። በበረሃ ላይ ያለን ደጀን ሆኖናል። ሌላው ቢቀር ቤቱ ትቶ እኛን እንድናድርበት ሰጥቶናል። እስካሁንም እየቻለን ነው ያለው። ምክንያቱም እኛ የአብራኩ ክፋይ ነን። የትግራይ ህዝብ ጠላት እንዳደረጋችሁ አድርጉ እንኳን አይሉንም። አስተሳሰቡ የላቀ ነው። ስለዚህ እናመሰግናለን ብቻ ነው የምለው። እኛም በድል እንመለሳለን ልለው እፈልጋለሁ።
ንሕና ከዓ ኣይነሕፍረኩምን፣ ደቅኹም ብጀግንነት ንምለስ ኢና፣ ብዓወት ንምለስ ኢና ይብል።
ሳላ ህዝብና ናብዚ በፂሕና ኣለና። እዚ ቃልሲ ንሕና በረኻ ወፂና ክላሽ ሒዝና ስለ ዝተኳስና ጥራይ ኣይኮነን።
እኛ በህዝባችን አማካኝነት ነው እዚህ የደረስነው እንጂ እኛ በረሃ ወጥተን ስለታገልን ብቻ አይደለም። እኛ በደረስንበት እየደረሰ ሲጠማን እያጠጣ ሲርበን እያበላ ነው። ስለዚህ ይህ ህዝብ ባይኖር ኖሮ እንዴት ብለን ነው ወደ ድል የምንመጣው ብለን እናስባለን። ስለዚህም በውጭና በውስጥ ሀገር የሚገኝ ትግራዋይ ሊመሰገን ይገባል። ስለዚህም አንድ ሆነን ጠላት ዳግመኛ እንዳይደርስብን አድርገን መታገል አለብን።
ብጣዕሚ ክብርን ምስጋና ይግብኦ እዚ ህዝቢ። ደጊምካ ደጋጊምካ ተመስገንካዮ እውን ኣይውሕዶን ማለት እዩ።
ኣነ ብዚ ትግራይ እንኳዕ ትግራዊት ኮንኩ፣ እንኳዕ ኣብ ትግራይ ተወለድኩ እየ ዝብል።
እኔ እንኳን ትግራዋይ ሆንኩኝ ነው የምለው። ምክንያቱም የትግራይ ህዝብ ለእኛ ያደረገልን ነገር በቃላት መግለጽ ያቅተኛልና።
2006።
ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን እየ፣ እምቢ ኣነስ ኣይስኮንን እየ፣